ሰላም ጤና ይስጥልን። በመላው ዓለም የምትገኙ የተወደዳችሁ የሮሃ ቲቪ ተከታታዮች የሐምሌ 25 2017 ዓ.ም የረፋድ ዜናዎችን ይዘንላችሁ ቀርበናል። በሰሜን አማራ፣ ምስራቅ አማራና በጎጃም ቀጠና በተደረጉ ውጊያዎች ፋኖ ከፍተኛ ድል ማግኘቱ ተገልጿል። የአገዛዙ አዛዦች የተደመሰሱበት ውጊያ ተካሂዷል። ዝርዝር አለን። አቶ ሽመልስ አብዲሳ በሶማሌ ክልል ምክር ቤት ውሳኔ ዙሪያ ለመነጋገር ካቢኔያቸውን ስብሰባ ሊጠሩ መሆኑ ታውቋል። ሰሙታላችሁ። አብይ በትግራይ ሕግ ካላስከበረ የከበደ ጦርነት ይመጣል ሲል የአቶ ጌታቸው ረዳ ፓርቲ ገልጸዋል። በተመሳሳይ በጀኔራል ታደሰ ወረደ የሚመራው የትግራይ ክልል ጊዜያዊ አስተዳደር የፍርድ ቤቱን ውሳኔ አግዷል። አሜሪካ በፍልስጤም ባለስልጣናትና ፍልስጤማውያንን በዓለም አቀፍ መድረክ በሚወክለው አካል ላይ ማዕቀብ ጥላለሁ ብላለች። ውድ አድማጭ ተመልካቾቻችን አብራችሁን ልትቆዩ ከፈቀዳችሁ እነዚህ መረጃዎች በዝርዝር የምናሰማችሁ ይሆናል። የሮሃ ቲቪ ወቅታዊና ሀቀኛ መረጃዎች እንዲደርሷችሁ ቻናሉን subscribe፣ like ና share በማድረግ አሁኑኑ ቤተሰብ ይሁኑ። በሰሜን አማራ፣ ምስራቅ አማራና በጎጃም ቀጠና በተደረጉ ውጊያዎች ፋኖ ከፍተኛ ድል ማግኘቱ ተገለጸ። በአማራ ፋኖ በጎጃም ተፈራ ዳምጤ ሁለተኛ ክፍለ ጦር ውስጥ ከሚገኙት አምስቱ ብርጌዶች መካከል መዝገበ ጮቄና መብረቁ ተፈራ ብርጌድ በጋራ በሰሩት ኦፕሬሽን ሞጣ ቀራኒዮ ከተማ ሰፍሮ የነበረውን ሚሊሻና ፖሊስ ደምስሰዋል። መዝገበ ጮቄ ብርጌድ ስደ የሚገኘውን ኃይል በከበባ አስጨንቆ እንዳይንቀሳቀስ በማድረግ የመብረቁ ተፈራ ብርጌድ አንደኛ ሻለቃ ደግሞ ከጠዋቱ 12 ሰዓት ጀምሮ እስከ 4 ሰዓት ከተማውን በመቆጣጠር እንዲሁም የመዝገበ ጮቄ ብርጌድ በጉርባ ላይ ማርያም አቅጣጫ በመግባት ከተማ ውስጥ ያለውን ኃይል መትተዋል። በውጊያውም የአድማ ብተና መሪና የፖሊስ አዛዥን ጨምሮ 17 የአገዛዙ ጦር ሙት ሲሆን 17 የሚሆነው ደግሞ ቁስለኛ ሆነዋል። በተያያዘ መረጃ የዘጠነኛ ሳሙኤል አወቀ ክፍለ ጦር አረንዛው ጎንቻ ብርጌድ በቀጠናው ያለውን የአገዛዙ ሰራዊት ወደ ቀራኒዮ እንዳይንቀሳቀስ ሸጌ ከተባለ ቦታ ላይ ከፍተኛ ትንቅንቅ በማድረግ ሚናውን ተወጥቷል። እንዲሁም መልካሙ በላይ የተባለ ሚሊሻ ከነሙሉ ትጥቁ አረንዛው ጎንቻ ብርጌድን በትናንትናው ዕለት ተቀላቅለዋል። በሌላ በኩል ምስራቅ አማራ ኮር 2 ዞብላምባ ክፍለ ጦር ሶስተኛ ራያ ሻለቃ ሐምሌ 23 2017 ዓ.ም ንጋት ጀምሮ ራያ ቆቦ ዞብል ተሮበርና አካባቢው ላይ የአገዛዙ ብልጽግና ሰራዊት ላይ ከባድ ውጊያ በመክፈት በርካታ ሙትና ቆስለኛ በማድረግ ጀብድ ፈጽመዋል። አገዛዙ ራማን ለመቆጣጠር አስቦ ተመቶ ከተመለሰ በኋላ የውሎ ግምገማ እያደረገ ባለበት የራያ ሻለቃ ቃኝ ሰርገው በመግባት በፈጸሙበት ከባድ ማጥቃት አመራሮችን ጨምሮ በርካታ ኃይል ሙትና ቆስለኛ ሆኖ ከባድ ኪሳራ ደርሶበታል። ይህ በእንዲህ እንዳለ በሰሜን አማራ ቀጠና በላይ ዘለቀ እዝ ወራህላና አርባያ ላይ መብረክ ክፍለ ጦር፣ ማዕበል በለሳ ብርጌድ፣ ጥቁር አንበሳ ክፍለ ጦር፣ ጽናት ብርጌድና የጎንደር የበጋሻው አካሎች ከሚሊሻ ጋር ውጊያ አካሂደዋል። በዚህ ውጊያም ወራህላ ከተማንም ከአገዛዙ ነጻ አድርገዋል። በተጨማሪም ከሚካኤል ደብር የተነሱት የመብረክ ክፍለ ጦር አካሎች ቃላይ መድኃኔዓለም ላይ ደፈጣ በመያዝ በአገዛዙ ኃይል ላይ መብረቃዊ ጥቃት አድርሰዋል። በውጊያው ከ15 በላይ ሙት ሲሆኑ ከ11 በላይ ክላሽንኮፍ እና አንድ ኤም 40 የቡድን መሳሪያ ተማርከዋል። ቀሪዎቹ የሚሊሻ አባላት ህይወታቸውን ለማትረፍ ወደ አርባያ ከተማ ሸሽተዋል። በደጎማ፣ በወራህላ፣ በአርባያ በሁሉም ከተማዎች ከፍተኛ ውጥረት መንገሱንም አፋብሃ ሰሜን አማራ ቀጠና አሳውቋል። በስተመጨረሻም ከማክሰኝና ከአዘዞ በማሰባሰብ በ14 ተሽከርካሪዎች ሰራዊት ጭኖ ወደ ደጎማ ሲጓዝ የነበረን የብልጽግና ኃይል ጥቁር አንበሳ ክፍለ ጦር ድልበር ብርጌድ ደንዘዛ ከተባለው ቦታ ላይ ጥቃት አድርሰውበታል። በሌላ በኩል ሐምሌ 23 2017 ዓ.ም የብልጽግና የጸጥታ ኃላፊዎች በኦሮሚያ ክልል ምስራቅ ሸዋ ዞን ቦሰት ወረዳ ወለንጭቲ ከተማ በአማራ ተወላጆች ላይ ትጥቃቸውን በማስወረድ ከሰበሰቡ በኋላ መሻሹን መንግስት ያስታጠቃቸው የኦነግ ሸኔ ታጣቂዎች ወደ ከተማዋ በመግባት ከ20 በላይ ንጹሐን ሰዎችን አግተው ወደማይታወቅ ቦታ እንደወሰዷቸው ለማወቅ ተችሏል። ማህበረሰቡ በናዝሬት አቅራቢያ ወለንጭቲ ያለው የአጋቾችና ዘራፊዎች ስጋት ስላለበት በተናጠል ራሱን የሚከላከልበት ትጥቅ ገዝቶ ራሱን ሲከላከል የቆየ ሲሆን አገዛዙ ትጥቃቸውን ካስወረዳቸው በኋላ ግን ሌሊቱን ታጣቂዎች ልከው እንዲታገቱና እንዲዘረፉ አድርገዋል። አቶ ሽመልስ አብዲሳ በሶማሌ ክልል ምክር ቤት ውሳኔ ዙሪያ ለመነጋገር ካቢኔያቸውን ስብሰባ ሊጠሩ መሆኑ ታወቀ። የኦሮሚያ ክልል ርዕሰ መስተዳደር አቶ ሽመልስ አብዲሳ አጎራባች የሆነው የሶማሌ ክልል ምክር ቤት ከሰሞኑ ያሳለፈውን መዋቅራዊ ውሳኔ በማስመልከት ካቢኔያቸውን ለውይይት ሊጠሩ መሆኑ ታውቋል። የሶማሌ ክልል ምክር ቤት የሶማሌንና ኦሮሚያ ክልሎችን ሲያወዛግቡ የነበሩ ሞያሌን ጨምሮ በርካታ ወረዳዎችን ወደ ሶማሌ ክልል መዋቅር ለማጠቃለል ውሳኔ ማሳለፉን ተከትሎ ነው አቶ ሽመልስ አብዲሳ ካቢኔያቸውን ይጠራሉ የተባለው። የሶማሌ ክልል የይገባኛል ጥያቄ ሲያነሳባቸው የነበሩትን ከኦሮሚያ ክልል ጋር የሚያዋስኑትን ወረዳዎች በምክር ቤቱ በኩል ወደ ሶማሌ ክልል መዋቅር ለማጠቃለል መወሰኑን ተከትሎ የኦሮሞ የፖለቲካ ኃይሎች ተቃውሟቸውን በማሰማት ላይ የሚገኙ ሲሆን የኦሮሚያ ክልል ካቢኔ በበኩሉ በጉዳዩ ላይ ለመምከር ስብሰባ ሊቀመጥ ነው። አቶ ሽመልስ አብዲሳ የሶማሌ ክልል ምክር ቤት ውሳኔን በማስመልከት የክልላቸውን የልዩ ኃይልና የፖሊስ እንዲሁም የሰላምና ደህንነት ኃላፊዎችን ጨምሮ በተለያዩ የስልጣን እርከኖች የተመደቡ የክልልና የዞን የፖለቲካ አመራሮችን ጠርተው እንደሚያነጋግሩ ለማወቅ ተችሏል። ርዕሰ መስተዳድሩ ጥሪ ከሚያቀርቡላቸው አመራሮች መካከል የኦሮሚያ ክልልን ከሶማሌ ክልል ጋር የሚያዋስኑ ዞኖችን የሚመሩ የጸጥታና ፖለቲካ ዘርፍ አመራሮች የሚገኙበት ሲሆን አመራሮቹ የየዞኖቹን ወቅታዊ ሁኔታ አስመልክቶ ሪፖርት እንዲያቀርቡ መጠየቃቸውም ተዘግበዋል። ምስራቅና ምዕራብ ሐረርጌ፣ ባሌ፣ ቦረናና ጉጂ ዞኖች የኦሮሚያ ክልል ከሶማሌ ክልል ጋር የሚያዋስኑ ሲሆን በሁለቱ ክልሎች መካከል ተደጋጋሚ የድንበር አካባቢ ግጭቶች፣ የወሰን ይገባኛል ጥያቄዎችና የግብርና መሬትና የውሃ መብት ጥያቄዎች ሲያስተናግዱ መኖራቸው አይዘነጋም። አቶ ሽመልስ አብዲሳ ከክልል እንዲሁም ከዞን የጸጥታና ፖለቲካ አመራሮች በተጨማሪ በድሬዳዋ ከተማ መስተዳደር ውስጥ ያሉ የኦሮሞ ብልጽግና አመራሮችንም ጠርተው እንደሚያነጋግሩ የመረጃ ምንጮች ነግረውኛል ሲል ዞብል ፖስት ዘግበዋል። አቶ ሽመልስ አብዲሳ ካቢኔያቸውን ጠርተው ለማነጋገር ቀጠሮ የያዙበት ቀን ግን መቼ እንደሆነ አልታወቀም። አብይ በትግራይ ሕግ ካላስከበረ የከበደ ጦርነት ይመጣል ሲል የአቶ ጌታቸው ረዳ ፓርቲ ገለጸ። ከህወሓት አፈንግጠው በወጡትና ለብልጽግና ባደሩት በእነ አቶ ጌታቸው የተቋቋመው ስምረት ፓርቲ አሁን ባለው ሁኔታ ጦርነት እንዳይነሳ መስጋቱን በመጥቀስ ዳግም ጦርነት ተፈጥሮ ያላገገመው ሕዝብ የገፈት ቀማሽ እንዳይሆን የፓርቲው አባል አቶ ጣመ አራዶም ከሰላም ውጪ ሌላ አማራጭ የለንም ሲሉ ተደምጠዋል። ሆኖም በትግራይ በኩል ያሉ የቀድሞ ጓዶቻቸው ጦርነት እንፈልጋለን ሲሉ ተሰምተው አያውቁም። በአንጻሩ አብይ አህመድ ግን ህወሓት ለምርጫ ቦርድ ካልተገዛ ጦርነት እናካሄዳለን፣ ጦርነት እንዳይነሳ ከፈለጋችሁ ሽማግሌዎች ሸምግሉ ሲሉ ውጊያ ውጊያ የሚሸቱ መልእክቶችን ያስተላልፋሉ። በሌላ በኩል የብልጽግና ዋነኛ ተላላኪ የሆኑትና በጥቂት ዓመታት ውስጥ በርካታ የስልጣን ቅያሬ ያስተናገዱት አብርሃም በላይ የምናውቀውን ሁሉ እንድንናገር አታስገድዱን ሲሉ ተደምጠዋል። ሰውየው ይህን ያሉት ለማን እንደሆነ ባይታወቅም ለህወሓት ሰዎች ሊሆን እንደሚችል ግን ይገመታል። ሆኖም ይህን የእርሳቸውን ጽሁፍ ሌላኛው የአብይ አገልጋይ ሆነው የፈረሙት አቶ ጌታቸው ረዳ አጋርተው ሀሳባቸውን አክለውበታል። ታዲያ ብቻችንን አይደለንም የሚል ጥያቄ አንስተው ከህዝባችሁ ጋር ሁኑ ጓደኛዬ አብርሃም ሲሉ አክለዋል። ከ2 ዓመት በፊት በገዳይነትና በተገዳይነት ሲፈላለጉ የነበሩትና ሚሊዮኖችን በተለያየ ጎራ ሆነው ያስጨፈጨፉት እኚህ ሁለት ሰዎች አሁን ላይ በአንድ ቡድን ሆነው ሌላ ጦርነት ለማስነሳት ዳርዳር እያሉ ነው። ይህ በእንዲህ እንዳለ በጄኔራል ታደሰ ወረደ የትግራይ ክልል ጊዜያዊ አስተዳደር ስር ያለው የትግራይ ሰላምና ጸጥታ ቢሮ ትናንት ሐሙስ ሐምሌ 24 2017 ዓ.ም ባወጣው መግለጫ በአላማጣ ከተማ በባለሀብቱ አቶ ሰለሞን አያሌው ቤተሰብ ላይ ለደረሰው አሰቃቂ ጥቃት የፌዴራል መንግስት የጸጥታ ኃይሎች ኃላፊነቱን መውሰድ አለባቸው ሲል ከሷል። በተጨማሪም የስምረት ፓርቲ ታጣቂዎች በሚላዛት አካባቢ በትግራይ ጦር ሰፈር ላይ ጥቃት መፈጸማቸውንም ይፋ በማድረግ ነጻ መሬት ይዘው ከህወሓት ወጥተው በትጥቅ ትግል እየታገሉ ያሉትን ታጣቂዎች የስምረት ታጣቂዎች ሲል ለመጀመሪያ ጊዜ ወንጅሏቸዋል። ቢሮው በአላማጣ የተፈጸመውንና የሁለት ወጣቶች ህይወት የቀጠፈውን ጥቃት በጽኑ ያወገዘ ሲሆን በከተማው ውስጥ በርካታ የጸጥታ ኃይሎች ቢኖሩም ለጥቃቱ ሰለባዎች ሊደርሱላቸው አለመቻላቸውን ተችተዋል። በነጋዴው ሰለሞን አያሌው ቤተሰብ ላይ ለደረሰው አሰቃቂ ግድያና የአካል ጉዳት የፌዴራል መንግስት የጸጥታ ኃይሎች ኃላፊነቱን ይወስዳሉ ያለው መግለጫው የፌዴራል መንግስት ወንጀለኞችን ለህግ እንዲያቀርቡ ጠይቋል። መግለጫው የቀድሞ የጊዜያዊ አስተዳደሩ ፕሬዝዳንት አቶ ጌታቸው ረዳን የትግራይ ተከላካይ መስለው ያዞ እምባ እያለቀሱ ነው በማለት ለፌዴራል መንግስቱ እየሰሩ ነው በሚል ከባድ ትችት ሰንዝሮባቸዋል። ሐምሌ 23 ቀን የስምረት ፓርቲ ታጣቂ ኃይሎች በሚላዛት በሚገኘው የትግራይ ጦር ሰፈር ላይ ጥቃት መፈጸማቸውን ገልጸዋል። ቢሮው ይህ ኃይል በውጭ ኃይሎች የገንዘብ ድጋፍ የሚደረግለትና የሽብር ድርጊት እየጀመረ ነው ሲል ከሷል። ከግጭቶቹ ጎን ለጎን ቢሮው ከአፋር ክልል ጋር ያለውን ግንኙነት በተመለከተ ገንቢ አስተያየት ሰጥቷል። በቅርቡ በትግራይ ወጀራትና በአፋር ህዝቦች መካከል ሊፈጠር የነበረውን ግጭት ወደ ደም ማፋሰስ እንዳይሸጋገር ያደረጉትን የሁለቱም ወገን የሀገር ሽማግሌዎች ጥረት አጽድቋል። የአፋር ክልላዊ መንግስት በሁለቱ ህዝቦች መካከል ያለውን ግንኙነት የሚጎዱና ያልተፈለገ ውጥረትን ከሚፈጥሩ ድርጊቶች እንዲቆጠብ ጠይቀዋል። በጀኔራል ፍስሐ ኪዳኑ ማንጁስ የሚመራው የክልሉ የጸጥታ ቢሮ እየተወሰዱብን ያሉትን አጥፊ እርምጃዎች ለመዋጋት ራሳችንን የመከላከል እርምጃዎችን እንድንወስድ እንገደዳለን ሲል አስጠንቅቋል።
በጀኔራል ታደሰ ወረደ የሚመራው የትግራይ ክልል ጊዜያዊ አስተዳደር የፍርድ ቤቱን ውሳኔ አገደ። የትግራይ ክልል መምህራን ውዝፍ ደሞዛቸው እንዲከፈል የክልሉ ጠቅላይ ፍርድ ቤት ያስተላለፈውን ውሳኔ የትግራይ ጊዜያዊ አስተዳደር አዲስ ደንብ በማውጣት አግዶታል። የጊዜያዊ አስተዳደር ውሳኔ በርካቶችን ያስቆጣ ሆኗል። የትግራይ መምህራን ማህበር ጠበቃ አዲሱን ደንብ በመቃወም ይግባኝ እንደሚሉ አስታውቀዋል። የትግራይ መምህራን ማህበር የጦርነቱ ወቅት የ17 ወራት ደሞዝ ለመምህራን እንዲከፈል በማለት በፌዴራሉ መንግስትና የትግራይ ጊዜያዊ አስተዳደር ላይ ክስ መስርቶ ሲከራከር ከቆየ በኋላ ባለፈው ሚያዝያ ወር የትግራይ ጠቅላይ ፍርድ ቤት የፌዴራል መንግስቱና የትግራይ ጊዜያዊ አስተዳደር የአስተማሪዎቹ የ17 ወራት ደሞዝ እንዲከፈል ውሳኔ ማስተላለፉ ይታወሳል። ፍርድ ቤቱ የፌዴራሉ መንግስቱና የትግራይ ጊዜያዊ አስተዳደር አጠቃላይ 5.4 ቢሊዮን ብር የመምህራን ደሞዝ እንዲከፍሉ ውሳኔ ከሰጠ በኋላ በውሳኔ አፈጻጸም ሂደት ላይ የነበረው የትግራይ መምህራን ማህበር ክስ ከትናንት በስቲያ በነበረው ችሎትም በትግራይ ፋይናንስ ቢሮ የባንክ አካውንት ታግዶ የነበረው 500 ሚሊዮን ብር ለመምህራኑ እንዲከፈል ተጨማሪ ውሳኔ ሰጥቶ ነበር። ይሁንና ከትናንት በስቲያ ሐምሌ 23 የትግራይ ጊዜያዊ አስተዳደር ይህ የትግራይ ከፍተኛ ፍርድ ቤት ውሳኔ ከሚሽር እና በሕግ ባለሙያዎች ተቃውሞ የቀረበበትን ደንብ አውጥተዋል። ይሁንና ከትናንት በስቲያ ሐምሌ 23 የትግራይ ጊዜያዊ አስተዳደር ይህ የትግራይ ከፍተኛ ፍርድ ቤት ውሳኔ የሚሽርና በሕግ ባለሙያዎች ተቃውሞ የቀረበበትን ደንብ አውጥተዋል። የትግራይ መምህራን ማህበር ጠበቃ አቶ ዳዊት ገብረ ሚካኤል ለዶቼ ቬለ እንዳሉት ጊዜያዊ አስተዳደሩ እስከ መጨረሻ በፍርድ ቤት ክርክር ላይ ከቆየ በኋላ በሂደቱ ሲሸነፍ ሌላ ደንብ በማውጣት የሕግ ጥሰት መፈጸሙ ገልጸዋል። የትግራይ ጠቅላይ ፍርድ ቤት ያስተላለፈው ውሳኔ የኢትዮጵያ ፌዴራል መንግስት ገንዘብ ሚኒስቴር እንዲሁም የትግራይ ጊዜያዊ አስተዳደር ፋይናንስ ቢሮ በየፊናቸው የሚጠበቅባቸውን የገንዘብ መጠን ለመምህራን ደሞዝ እንዲከፍሉ ያዛል። የትግራይ መምህራን ማህበር ጠበቃ አቶ ዳዊት ገብረ ሚካኤል እንደሚሉት ጊዜያዊ አስተዳደሩ ደንብ በማውጣት የፍርድ ቤት ውሳኔ መቀየር እንደማይችል የሚገልጹ ሲሆን በአገሪቱ ሕጎች መሰረት ቀጣይ እርምጃዎች እንደሚወሰዱም አስታውቋል። አሜሪካ በፍልስጤም ባለስልጣናትና ፍልስጤማውያንን በዓለም አቀፍ መድረክ በሚወክለው አካል ላይ ማዕቀብ እጥላለሁ አለች። ማዕቀቡ በኦስሎ የሰላም ስምምነት የተቋቋመውን የፍልስጤም አስተዳደርና በተመሳሳይ ሂደት ለእስራኤል እውቅና በመስጠትና አመፅን በመቃወም እውቅና ያገኘውን የፍልስጤም ሕዝብ ይፋዊ ተወካይ የፍልስጤም ነጻነት ድርጅት ላይ ተጽዕኖ ይኖረዋል። የአሜሪካ የውጭ ጉዳይ መስሪያ ቤት ለፒኤልኦ አባላትና ለፒኤ ባለስልጣናት ቪዛ እንደሚከለክል ይፋ አድርገዋል። መግለጫው የወጣበት ጊዜና የተጻፈበት ቋንቋ የሚጠቁመው የትራምፕ አስተዳደር በዚህ ሳምንት በተባበሩት መንግስታት በፈረንሳይና በሳውዲ መሪነት ለወደፊት የሁለት ሀገራት ምስረታን አጀንዳ ለመደገፍ ለተካሄደው ጉባኤ የተሰጠ ምላሽ መሆኑን ነው። በቅርቡ ሳውዲ አረቢያና ፈረንሳይ ለአስርተ ዓመታት የዘለቀውን ለፍልስጤም እስራኤል ግጭት እልባት ለማበጀት በሚል የሁለት ሀገራት ምስረታን አጀንዳ ያደረገ ከፍተኛ ጉባኤ በተባበሩት መንግስታት መርተው ነበር። ጉባኤው በዋነኛነት ያለመው የፍልስጤምን ሀገርነት መሰረት መጣል ላይ ነበር። ስብሰባው የተካሄደው ፈረንሳይ፣ ዩናይትድ ኪንግደም እና ካናዳ ከወታደራዊ ኃይል ነጻ ለሆነች ፍልስጤም በዚህ ዓመት መጨረሻ ላይ እውቅና ለመስጠት በአንዳንድ ሁኔታዎች የተወሰኑ ቅድመ ሁኔታዎች አስቀምጠው ዝግጁ መሆናቸውን ከገለጹ በኋላ ነው። አሜሪካ በተባበሩት መንግስታት ድርጅት ኮንፈረንስ ላይ የተሳተፉትን ጸረ እስራኤል መግለጫ ካወጡ ዲፕሎማሲያዊ መዘዝ እንደሚያስከትል በግል በማስጠንቀቅ ጉባኤውን ውድቅ አድርጋለች። የትራምፕ አስተዳደር በዚህ ዓመት መጀመሪያ ላይ በወረራ በተያዘው ዌስት ባንክ ፍልስጤማውያንን በገደሉ አመፀኛ የእስራኤል ሰፋሪዎች ላይ ጥሎ የነበረውን ማዕቀብ አንስቷል። አንድ ታዋቂ የፍልስጤም ፖለቲከኛ አሜሪካ ማዕቀቡን የጣለችው ለፍልስጤም እውቅና የሚሰጡ ሀገራት ቁጥር እየጨመረ በመምጣቱ በቀል ነው ብለዋል። የፍልስጤም አስተዳደር ሐሙስ ዕለት ባወጣው መግለጫ ላይ ተመሳሳይ ስሜት አንጸባርቋል። እነዚህ ዘመቻዎች ተባብሰው የቀጠሉት የፍልስጤም ዲፕሎማሲ ጉልህና ተከታታይ ድሎችን ተከትለው ነው ብለዋል። አድማጭ ተመልካቾቻችን፣ የሰዓቱ የሮሃ ቲቪ ዜናዎች የተከታተላችኋቸውን ይመስሉ ነበር። አብራችሁን ስለነበራችሁ ከልብ እናመሰግናለን። ሰላም።